እዛ ነገር ውስጥ ራሳቸው ሊያገኙ ይችላሉ። እኔ የሆነ ጊዜ ምን አየው መሰለሽ፣ የሆነ girls night የሚል ነው ምናምን፣ ሁሉም ተመሳሳይ ልብስ ለብሰው አንድ room ውስጥ ምናምን ሳይ ይሸክክ ነበር። ከዛ ውስጥ አንደኛዋ እሷ ነበረች እና ሌሎችም ሴቶች ምንና ቪዲዮ ነበር የተለቀቀው። Actually ይሄ officially እዚህ ቲክቶክ ላይ ነበር የተለቀቀው እና እንዴት እንደሚዘገንን በቃ ሁኔታው ማለት የሆነ ፍንጭ ይሰጥ ነበር። የሆነ ምልክት ነበረው። Somehow ያሳያል normal እንዳልሆነ ምናምን። መሰብሰብ ይችላሉ ሴቶች፣ fine፣ ግን መቀራረባቸው፣ አቀማመጣቸው ምናምን፣ ሰውነታቸው ከሰውነታቸው ጋር የሚነካካበት መንገድ ምናምን ምናምን normal አልነበረም። እና እንኳን ትንሽ ለማስተዋል የፈለገ ሰው ያንን ያያል። ግን እኔ በተለይ ናዲ፣ ሌሎቻችሁም እንደዚህ በጣም ማለት ይሄ ጉዳዩ የከበዳችሁ ሰዎች completely ከዚህ ideology ወጥታችሁ በራሳችሁ utopic በሆነ መንገድ ለእህቶቻችሁ መቆም ትችላላችሁ ብዬ አምናለሁ። Against ይሄ ተመሳሳይ ጾታ ሆናችሁ በመነሳት ማጥራት ያለባችሁን እያጠራችሁ፣ መቀነስ ያለባችሁን ሀሳቦች completely እየቀነሳችሁ፣ በቃ point ኡ ከሴት ልጅ ጥቃት ጋር ብቻ ከሆነ በቃ ያን ብቻ focus አድርጎ፣ especially ደግሞ የሰው ጭንቅላት ላይ የወንድ ጠል group ኦች የሚለውን ነገር እያጠራችሁ መቀጠል ትችላላችሁ። እነሱ የሄዱበት ነገር ብዙ ሰዎችን የበከለና ብዙ ሰዎችን ያበላሸ ነው። So መጀመሪያ awareness create መደረግ አለበት። እናንተ fully ከዚያ ነገር ላይ መውጣት አለባችሁ። Officially reject ማድረግ አለባችሁ። መጀመሪያ ከእሷ side ምናምን የነበራችሁ ሰዎች ሁላችሁ በጣም ስም ላውጣልሻ ምናምን ስለ የነበራችሁ አብዛኞቻችሁ ማለት ነው። እያንዳንዳችሁ ልክ የሴት ልጅን ጥቃት እንደተቃወማችሁ ሁሉ ይሄንንም ደግሞ ተመሳሳይ ጾታን ደግሞ መቃወም መቻል አለባችሁ። መጀመሪያ የሚጀምረው ከዛ ነው። ሰውን personally attack እንዳታረጉ፣ እውነቱን ለመናገር ሰውን personally attack ሳታረጉ ያደረገውን ነገር ድርጊቱን፣ በቃ ድርጊቱን completely ተቃውማችሁ መነሳት የመጀመሪያው step ነው ብዬ እኔ personally አምናለሁ። ልክ ያኔ ትዝ ይላችኋል፣ የመጀመሪያው ስራ ሃይማኖትን መስበር ነው ምናምን የተባለ ሰዓት ላይ አሁን comfort ያልሰጣቸው ክርስቲያን ፌሚኒስቶች ነበሩ አይደል? በዛን ሰዓት ላይ ሃይማኖት የሚባለውን ነገር መስበር ነው፣ መምታት ነው ምናምን ሲባል same thing፣ ይሄኛውም ደግሞ ከዛ በላይ እየከፋ ነው። So ይሄ ሀሳብ ዝም ካላችሁ አብዛኞቻችሁ እናንተም የዚህ ሀሳብ almost ተቀባይ ናችሁ ነው ማለት ነው የሚመስለው፣ እንደዛ ነው። Still ድጋፋችሁን የምታሳዩ ከሆነ አንዳንድ ሰው በቃ ገና ለገና አእምሯ እንደዚህ እንዳይጎዳ ስብዕና ምናምን በሚል side ይዞ ሊቆም ይችላል። No, no, no። ስትናገሩ ሀሳብ እየመረጣችሁ personally ሰውን attack ሳታደርጉ ድርጊቱን አጸያፊ ነውር እንደሆነ መናገር ግን ይቻላል። Already እኮ ሀላል ነው እኮ፣ ወጥቷል እኮ፣ በቃ እኮ ቴሌግራም ላይ እኮ ነፍ ነው በጣም conversation ኑ በተለይ በጣም nasty ሲያስጠላ። በስመ አብ፣ እኔ ካየሁት ቪዲዮ በላይ ይሄ የሚደረገው chat እሱ ነው የሚዘገነን የነበረው። በጣም በቃ አስጠሊታው part እሱ ነው። እንደ ሴት ቆማችሁ እናንተ፣ እኔም አወግዛለሁ ይህን ጉዳይ actually ድርጊቱ ይሄ በጣም ትውልድ የሚበክል ነገር ነው። እንዲህ በጣም የነበረው ተጽዕኖ እኮ ከባድ ነው ናዲ። በእሷ በኩል የነበረው ተጽዕኖ ስንቶቻችሁ ነበረ ስትደግፉ የነበረው? ስንቶቻችን እርስ በእርሳችን እኮ ተጠላልተን ነበረ እኮ አይደል እንዴ? በሃይማኖት ሽፋን ሁሉ እየተባልን እኮ በጣም ብዙዎቹ ተሰድቧል፣ ተወቅሷል ምናምን። የሴቶች ጥቃት ይቁም የሚለው ሀሳብ እንዳለ ሆኖ እኩልነቱ ምኑ መደፈሩ ምናምን የሚደርስባት morally ም physically ም ያለው attack ይቁም የሚለው ሀሳብ እንዳለ ሆኖ first thing first ግን ወጥቶ የእሷ ያደረገችውን ድርጊትና የእሷን ተባባሪ የሆኑትን ሰዎች ማጋለጥ ግዴታ ነው። እሱን against ሆናችሁ ቆሙ። ግን ራሳችሁን ለዩ ናድዬ። ለሴቶች አትቁሙ ምናምን ሳይሆን ራሳችሁን ከነዚህ አይነት ነገሮች ግን ለዩ፣ ውጡ። በእውነት በጣም ቀስ እያለ የሚባዛ የሚራባ ነገር ነው። ብዙዎቹ በእርግጠኝነት ተበክለዋል እንደዚህ አይነት ነገር። ከዛ አንጻር ከዚህ ይጀምራል ብዬ አስባለሁ። አብዛኛው ሰው shock አድርጓል ይመስለኛል ባየውና በሰማው ነገር። እኔም በጣም ነው shock ያደረግኩት፣ በጣም ነው ያስደነገጠኝ። ግን which is expected ደግሞ somehow ስንከራከራቸው የነበረን ሰዎች ግን somehow expect አድርገነዋል። በተለይ ኢዮብ ኢዮብ by the way የቅርብ ጓደኛ ነበረ ለእኔ ከዚህ በፊት፣ ከእሷ ጋር debate ያደረገው ልጅ ከኛ ጋር ነበረ። እንደዚህ ከፕሮቴስታንቱ ጋር ምናምን debate ያደርግ የነበረ ሰው ነው። የሆነ ሰዓት ላይ ጠፍቶ እንደገና በዚህኛው መንገድ የመጣው እና የእሱን ምልከታዎች ያየ ሰው በእርግጠኝነት balance ያደርጋል ብዬ አስባለሁ። Anyways ከዚህ አመለካከት መውጣት የመጀመሪያው ስራ ነው። ድርጊቱን መቃወም ዋና ነገር ነው። ሃይማኖት ያለው ሰው ወደ ሃይማኖቱ፣ እሷም ጭምር ብትሆን ከእንደዚህ አይነት ነገር መውጣት መቻል አለባት። በግልጽ ከእሷ ቢጀምር እንደውም መልካም ነው። I'm sorry ማለት አለባት። በቃ ወጥታ ስተት ነው ምናምን የተደረገው ነገር፣ ስለዚህ ይሄንን በማድረጌ ነውር ነው፣ ስተት ነው፣ ይህን ነገር ያሰናከልኳቸው ሰዎች ብላ መቃወም መቻል አለባት። ያለበለዚያ ብዙ ትውልድን ገደል ይዛ ትከታለች ነው የምለው። እግዚአብሔር ያክብርልኝ።
ቆይ አንዴ እሺ፣ ሌሎቻችሁ ከማውራታችሁ በፊት ልክ ነሽ completely። እኔ ልደት ከአንተና ከዲያቆን ዳዊት ሙሉነህ በጭፍን እንደማትቃወሙ ድሮ ስናወራ ጭፍን ሆናችሁ መቃወም ሳይሆን የእውነት genuine የሆነ concern እንዳላችሁ አውቃለሁ፣ ተረድቻችኋለሁ። ለዛ ነው respect የማደርጋችሁ። እና I think አሁን እንዴት ነው መቀጠል የምንችለው? Whole movement መቆም አለበት ብዬ እኔ አላስብም። በጣም important ነው ኢትዮጵያ ውስጥ በምንም በፌሚኒዝም የሚሆን በሌላ ነገርም whatever it takes ማለት ነው መወራትና movement ያስፈልጋል። ምንም ጥያቄ የለው። ትልቁ ችግራችን ደግሞ መሬት ላይ ያለ በቃ basic የሆነ ገና እንዴት ልበልህ በቃ basic definition ኑ ላይ ነው በቃ መጀመር ያለብን ማለት ነው። የሴቶች እኩልነት የሚለው ብቻ በቂ ነው። ሌላው ሌላው ነገር ይሄ fourth wave፣ second wave ምናምን የሚለው ነገር ሳይመጣ እንዴት ነው መቀጠል የምንችለው? እንዴት ነው recover የምናደርገው? ልጅቷን attack ማድረግ አይደለም። Obviously ልጅቷን እኔ አሁንም ወዳታለሁ። እስካሁን ከተናገረችው አብዛኛው ነገር ከሰራችው ቪዲዮ ጋር እኔ እንዲህ ነው ብዬ maybe አነጋገሯ በጣም aggressive ነች፣ በጣም anger አለባት ምናምን ከማለት ውጭ ሌላ ብዙም እሷ ላይ ማነሳው ተቃውሞ የለኝም። ብዙ ካለችው ነገር ጋር እስማማለሁ። እወዳታለሁ በጣም ጆርዲን፣ ግን ያደረገችው ነገር ልክ አይደለም። Plus ደግሞ እንደዚህ አይነት ሰዎችን ሁለት ሶስት አራት ሊሆኑ ይችላሉ፣ ብቻ መቃወም አለ ፊት ለፊት። አሁን like የምትሰሙን ሰዎች ካላችሁ ፌሚኒስት ነን ብላችሁ identify የምታደርጉ ሴቶች መናገር አለብን፣ መቃወም አለብን። በቃ ልክ አይደለም፣ ድርጊቱ ልክ አይደለም፣ እንቃወማለን። እኛ lesbianism ምናምን LGBTQ ምናምን አንደግፍም። ያየነው ነገር በጣም ይረብሻል፣ ልክ አይደለም። ከዚህ በኋላ ግን እንዴት ነው የምንቀጥለው? ምንድን ነው የምናደርገው? እና like personally አናቃቸውም እነዚህን ሰዎች፣ personal life ኣቸውን አናቅም፣ ምን እንደሆኑ አናቅም። እና ፊት ለፊት እዚህ ጋር social media ላይ የምናየውን ነገር ብቻ ነው የምናውቀው። ምንሰማውና የምናየውን ነገር ብቻ ነው የምናውቀው። እና ከጀርባ እንደዚህ አይነት ነገሮች ሲመጡ ነው ትንሽ አይናችን የሚገለጠው የምናውቀው። እና I don't know፣ እንደዚህ ነገር ሲመጣ ሁላችንም ተነስተን defend ማድረግ አያስፈልግም። በቃ እኛ ምን አገባን አይደለም? Defend ማድረግ አያስፈልግም። ልጅቷንም እንትን ማለትም አይደለም መኮነንም አይደለም። እሷ የራሷ life ነው፣ አይመለከተንም። ግን as a movement ግን ከዚህ በኋላ እንዴት ነው የምንቀጥለው? ከመቃወም ነው የሚጀምረው ለማለት ፈልጌ ነው። ጥያቄ አጠር አድርገህ ጠይቀው። ነሙ ማን ነው የምጠይቀው?
እኔ ስራ ላይ ስለሆንኩኝ ቀድሜ
አንቺን ነበር መጠየቅ የፈለግኩት ናዲ።
ናዲ።
ምንድን ነው የምጠይቀው?
አንዴ
አንዴ ማን ነው ላውራ? I mean አሁን ያለነው ኢትዮጵያ ውስጥ ነው፣ የምንኖረውም ኢትዮጵያ ውስጥ ነው። So ሁሉ ነገር መሆን ያለበት ልክ ህዝቡ እንደሚያምነው ነው። ገብቶሻል አባባሌ? ህዝቡ እንደሚያምነው ነው ማለት መጥፎ ነገሮችን በዛ ይቀጥሉ ምናምን ማለት አይደለም። ግን logical ለመሆን ስትሞክሩ ከባህሉ ጋር ሂዱ። አሁን ልጅቷ የራሷ ህይወት ነው አይመለከተንም ምናምን አያስኬድም፣ አያስኬድም በፍጹም። አንድ ሰው ሌዝቢያን ሆኖ፣ gay ሆኖ፣ trans ሆኖ፣ bisexual ሆኖ የራሱ ህይወት ነው ሊባል አይችልም። የሚኖረው ኢትዮጵያ ውስጥ ነው። ብዙ እህቶች አሉን፣ ብዙ ወንድሞች አሉን፣ እሷን የሚደግፉ፣ እሷን የሚከተሉ። የራሷ life ነው እንወዳታለን ምናምን አይሰራም። Even ይሄ ተቃውሞ መጀመር ያለበት ከራስሽ ነው። ማለቴ profile ማድረግ ራሱ የለብሽም።
ቆይ አንድ ጊዜ ላቋርጥ ነሙ። ልጅቷን አልጠላትም። አሁን ምን እያልከኝ ነው? ድርጊቷን እኔ እስካሁን ድረስ አይ ወዳታለሁ ምን ማለት ነው ስትል አልገባኝም። ግን አሁን ባየሁት ነገር ያየሁትን ነገር አልደግፍም፣ ልክ አይደለም። ይቺ ልጅ ከዚህ movement መገለል አለባት።
መውጣት አለባት ነው በቃ። አሁን እንዴት እንደምንቀጥልም አናውቅም። እኛ ገና መነጋገር መወያየት አለብን አይደለም? ከዚህ በኋላ ያለው እንዴት እንቀጥላለን ነው እንጂ ምንድን ነው አድርጉ የምትለው? Like ኢትዮጵያ ውስጥ illegal ነው አይደለ? እንደዚህ አይነት ነገር እሱን እኮ ህግም መያዝ ይችላል። I don't care ከዚህ በኋላ ስለሚደረገው ነገር። ይቺ ልጅ ግን ከዚህ በኋላ እኛን መወከል አትችልም። ከእኛ movement ትወጣለች ነው በቃ አለቀ።
እሺ፣ አንዴ አስጨርሽኝ።
ይህን ለማድረግ መጥተው እንቃወማለን፣ አንደግፍም፣ እናወግዛለን ማለት አለብን ነው።
ነው ወይ? አንዴ አስጨርሽኝ እና like ሀሳብሽን መስጠት ትችላለሽ። እኔ እያወሩ ያለሁት ስለ አንቺ ስለ እሷ ስላለሽ ፍቅር ምናምን አይደለም። ትወጃታለሽ ምናምን እሱ የአንቺ ጉዳይ ነው። ግን እኔ እያልኩሽ ያለሁት እቺ ልጅ ለምሳሌ ወንድ ሴትን ሲደፍር በጣም የሚያስጠላ ነገር ነው፣ የሚያጸይፍ ነገር ነው አይደል? Personally እሱን attack አናርገው፣ ማድረግ ያለብን ድርጊቱ ነው አንልም። Like እሱም ሲል ነበር ቅድም personally attack ባናረጋት ድርጊቷን እናውግዝ ምናምን። እኔ ልጁ መወገዝ አለበት ብዬ ነው የማምነው። የደፈረው ሰውዬ እንዲህ ወጥቶ አደባባይ ላይ እየታየ ፎቶ ተሰቅሎ በደንብ መወገዝ አለበት። ከተገኘ የማያዳግም ፍርድም መሰጠት አለበት ብዬ ነው የማስበው። So መደፈር እንዳለው ሁሉ እንደዚህ አይነት የ lesbian movement፣ የ gay movement፣ አጠቃላይ የ LGBTQ movement የሚያራምዱ ሰዎች
Movement ናሙ በጣም ይቅርታ እሺ፣ ላስወጣ ነው። አሁን ምንድን ነው የ gay movement እያራመደች ነው እያልክ ነው? አልገባኝም። ምን እያልክ ነው? Anyways እሺ፣ አይዛኮር የሚመች ከሆነ አንተ ቀጥል።
ስራ ላይ ስለሆንኩ ነው ቅድም እንትን ያልኩት። ይቅርታ ናዲ። እንዴት ናችሁ? ልደት ሁላችሁም ሰላም ብያለሁ። እኔ ግራ የሚገባኝ ነገር እዚህ ሀገር ናዲ የሆነ incident ወይ ደግሞ የሆነ ሰው ላይ የሆነ ነገር በተገኘ ቁጥር ተነስቶ ሰውየው ካለበት ሃይማኖትም ሲሆን አይተነዋል። ሃይማኖትን የሚያስተምሩ ሰዎች ወይ ደግሞ አቃቢ እምነት የሚሰሩ ሰዎች አንዳንድ mistake ተገኘባቸው ሲባል ከእነሱ ጋር ያለውን እምነት አያይዞ የመከትከት፣ የሆነ ሰዎች የሆነ movement ውስጥ ያሉ ሰዎች የሆነ mistake ተገኘባቸው ሲባል ከእነሱ ጋር አያይዞ ያን mistake ን ለማውገዝ የመነሳት እና የመረባረብ ጉዳይ እኔ በጣም ነው ማለት ነው። እኔ በሆነ ደረጃ ልደት የማከብር ሰው ነኝ። እንትን ማለት አልፈልግም። ይሄ ማለት አንድ incident የሆነ ነገር በተፈጠረ ቁጥር social media ላይ የመጡ ነገሮችን ማጯጯህ በራሱ ተገቢ ነው ብለህ ታምናለህ ወይ? አንደኛ ነገር አሁን እኔ ነገሩ identify መደረግ የለበትም ወይ? አዎ አይተናል። በጣም weird የሆነ ነገር ነው። ፎቶ አይተናል። ኢትዮጵያውያንን በፍጹም የምንደግፈው የምንቀበለው ነገር አይደለም። ነገር ግን አሁን ሙሉ ለሙሉ እንደዛ አይነት ነው ብሎ ለማለት የሚያስደፍር ነው ወይ ያየነው ነገርስ? ልጅቷ ቀርባ መጠየቅስ የለባትም ወይ? ነኝ ብላ በግልጽ ወይ መናገር ወይ ደግሞ አሁን መታ አይደለውም ብላ ብትክድ አይ አንቀበልም ያየነውን ነው የምናምነው ልንላት ነው ማለት ነው እኮ ዝግጁ የሆን ነው። ነገሩ መቼ ተተነተነ? ያየነውን ፎቶ እሱንም በምን አይነት ሁኔታ ዛሬ በዚህ አንደኛው ክፍለ ዘመን በጣም ብዙ ነገር
አይዛክ ፎቶ ብቻ እኮ አልነበረም ያለው እኮ።
ልደቴ አንዴ ልቀጥል ልጨርስ፣ ይቅርታ አሳጥርልሃለሁ። እና ብዙ ነገር በሚደረግበት ዘመን እቺ ልጅ አንገት ለማስደፋት የተደረገ ነገርስ ቢሆን እኔ አሁን ጥያቄ ነው ያለኝ። አይደለም እያልኩ አይደለም። ከሆነ ይሄ ማንም እንትን የሚደራደርበት ጉዳይ አይደለም። ማንም ይህንን ይደግፈዋል ብዬ አላስብም በኢትዮጵያዊ mentality። አንድ ያለኝ ነገር እሱ ነው። ሁለተኛ ነገር እንቺን ጥያቄ ብቻ ያዝልኝና አስተያየቴን ስጨርስ የምትመለስልኝ ነገር ልደት አሁን እንትን አይደለ የሆነ ትገደል ትሙት የሆነ ነገር አሁን የገባውላ ልጅ ሲል የነበረው ነገር አለ እና ምናልባት እነሱ እንደ scholar ወይ ደግሞ ምንድን ነው እንደ secular ሰው የፈለገውን ነገር ሊል ይችላል። አንተ እንደ አማኝና እንደ ሃይማኖት ምናልባት ሃይማኖት እንደሚያስተምር ሰው ስህተት የሰራ ሰው ራሱ አሁን እቺ ልጅ ሆና ብትገኝ በራሱ እንደ normal ወይ ደግሞ ምንም አይነት ሃይማኖታዊ እሳቤ እንደሌለው ሰው ምንድን ነው የምታስበው? Death penalty ድረስ ታስባለህ ማለት ነው። ምሕረት አይገባትም ብትሆን እንኳን ልትመለስ አይገባም። ይሄ እዚህ social media ላይ ያለው በለው በለውን ትደግፈዋለህ። አንድ ሁለተኛ ነገር ደግሞ movement ኡ ቅድም ናዲ ስትል የነበረው movement ኡ ከአንድ ሰው ጋር ለምን associate ይደረጋል? እንጥቀስ ብንባል ምናልባት ተገቢ አይደለም እንጂ የሆነ ነገር ሲነሳ የሆነ ነገርን ማንሳት በራሱ fallacy ነው እንጂ ልደት ሃይማኖቱ ውስጥ ብዙ ነገሮች አይደረጉም ወይ? በተለይ western ሃይማኖት ውስጥ ማለት western ውስጥ የሚካሄድ ቤተክርስቲያናት አብያተ ክርስቲያናት ውስጥ ብዙ ነገር አናቅም ወይ? ካህን ነን የሚሉ gay ዎች እያየን አይደለም ወይ? ካቶሊክ እምነት ውስጥም የፕሮቴስታንት ውስጥም በሆነ ደረጃ ደግሞ አሁን ምስራቅ አውሮፓ በቅርቡ ላይ እያየን ያለነው ነገር አለ። ግሪክ ኦርቶዶክስ ውስጥ እየታየ ያለ ነገር አለ። እነዛ ሰዎች ሃይማኖቱን ይወክላሉ ወይ? እነዛ ሰዎችን ማውገዝ ሲገባ ተከትሎ ከነዛ ሰዎች ጀርባ ያለውን የ political እሳቤ፣ social እሳቤ ለማውገዝ መሞከር ምን መሯሯጥ ምን ማለት ነው? አጭር ነገር ብቻ ልበልና ላብቃ። ይቅርታ ናዲ። ይኸውልሽ፣ በሆነ ደረጃ ይህን ነገር በጣም የሚጠሉ ሰዎች ሃይማኖትንም በሆነ ደረጃ sensitively ማየት መቻል እንዳለባቸው አንድ ነገር ብቻ ልንገርሽ። ይሄ ነገር በጣም እየተወገዘ መጣ። መጀመሪያ ሲነሳ homosexuality ሃይማኖቶችን ነበረ የሚያወግዘው፣ ሃይማኖቶችን ነበረ challenge የሚያደርገው፣ because ለእኛ አካሄድ ሃይማኖቶች መሰናክል ይሆናሉ ብሎ ስለሚያስብ ጠላት አድርጎ ፈርጆ እነሱን attack ማድረግ ወይ ደግሞ አስተምሮታቸውን ለማውገዝ መሞከር ነበር ወይ ሃይማኖትን ለማጥፋት ነበር የሚሞክረው through globalization በሚል ስም። ያ ነገር ሲሞክር ሲሞክር በተለይ አብዛኛው ሃይማኖትን አጠንክሮ የያዘው ዓለም ላይ ከአሜሪካና ከፈረንሳይ ውጭ ያለው እንግሊዝን ጨምሮ በጣም ጠንካራ ሆኖ ሲገኝ 1956 ላይ authoritarian personality የሚል ጥናት ምንድን ነው ጥናት ተጠንቶ school ተቋቋመ ጀርመን ውስጥ። ያ school ስለ freedom፣ የሰው ልጆች absolute freedom ነው ሊኖራቸው የሚገባቸው ብሎ የሚያምን ሊቃን ያሉበት school ነው። እና ያ school የሆነ ጥናት አጥንቶ የመጨረሻ የዛ ጥናት finding የሆነው ይሄ ነገር ሃይማኖትን ከማውገዝና ሃይማኖትን ለማጥፋት ከመሞከር ሃይማኖቱ ውስጥ በራሱ በመግባት ሃይማኖቱ ለእኛ ሀሳቤ አገልጋይ እንዲሆን ወይ ደግሞ ሃይማኖቱ ውስጥ ገብቶ ሃይማኖትን መጠቀም መቻል ይገባል፣ ሊሆንም የሚገባው ያ ነው የሚል ጥናት ምንድን ነው የጥናት ውጤት ተገኘ። ከዛ በኋላ የሆነው ይሄ homosexuality በይው ሌሎች ሌሎች ምንም በጣም የምንጠላቸው እንቅስቃሴዎች ሃይማኖት ውስጥ ራሱ ገቡና ሃይማኖትን መጠቀሚያ ያደርገው። ምናልባት ፌሚኒዝምን የሚፈራ ሰው no የምዕራባውያንን እሳቤ ያመጣብኛል፣ homosexuality ን ያመጣብኛል ብሎ በሚያስበው ሰው ልክ እንደዛው ሃይማኖት የሚፈራውን ነገር እንደሚያመጣበት ጠንቅቆ ማወቅ አለበት። እኛ ሀገር ይሄ ነገር አይነገርም። Purely ነው። 1956 የጀርመን ውስጥ የተቋቋመ school ጥናት ነው የምነግርሽ። ከዛ በኋላ ነው የሆነው የሮማ ካቶሊክን መጠቀም፣ evangelical ን መጠቀም፣ even እዚህ የምንመጻደቅበት አንዳንዴ እንደዚህ አይነት ነገር ስታነሽልባቸው እኛ ስለ ፕሮቴስታንት አያገባንም፣ ስለ ካቶሊክ አያገባንም ምናምን ብለው ኦርቶዶክስን clear ና ቅዱስ ለማድረግ ይሞከራል። No፣ በሌሎች ዓለማት ላይም እየተሞከረ ያለ ነገር አለ። ደፍረን ማውራት አንፈልግም እንጂ፣ ተገቢ አይደለም እንጂ በገዳማት ውስጥ እየተሰራ ያለውን ነገር ተጠንቶ አልወጣም። ስለዚህ ምን እያልኩ ነው?
ይሳኮር
ሌላውን ሃይማኖት ለመነካካት እየፈለግኩ ሳይሆን የሆነ ሰው በእምነት ስም በ movement ስም
ይሳኮር
አንዴ ቆይ አንዴ ይሳኮር፣ ቆይ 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 አንዴ አንዴ እሺ ልደት
ስለተገኘ እሱን ትቶ
ይሳኮር
ልደት አንድ ጊዜ ይቅርታ በጣም ይሳኮር፣ እንትን off topic እየወጣ ስለሆነ ነው። እሺ አሁን ሃይማኖትን criticize ለማድረግ ምናምን ሳይሆን በቃ አንተ ሀሳብ I think የአንዷ የጆርዲ ያደረገችው ነገር the whole movement አይወክልም ነው አይደለ?
ለምን አታቋርጪኝ እንጂ ገባኝ። እያወራሁ ያለሁት ግን አዎ አይወክልም። ሃይማኖተኛ ሆኖ አንድ ሰው በእንደዚህ አይነት ድርጊት ውስጥ ቢገኝ እሱ ነው እንጂ ሊወገዝ የሚገባው ሃይማኖቱ አይደለም ብዬ ስለማምን ጆርዲ እንደዚህ አይነት ነገር ውስጥ ስትገኝ ጆርዲ ነች እንጂ ልትወገዝ የሚገባው ፌሚኒዝም አይደለም።
እኮ ወደ ሌላ ቦታ ሄድካ እኮ ብዙ ነገር ተናገርክ እኮ።
ሲቀጥል ደግሞ አሁን የሚጠና ልጅቷ ቀርባ እኔ እስክትነግረኝ አላምንም። በነገራችን ላይ ነኝ ስትል ምናልባት አላምንም፣ በ death penalty አላምንም ብዬሻለሁ። ነኝ ስትል ድንጋይ አንስቼ ልመታትም እችላለሁ። አሁን ባየሁት ፎቶም ሲጀመር ግን ጀጅ ላደርጋትም አልችልም። ስንት ነገር ይሰራል እንዴ?
ቆይ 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 አንዴ ይሳኮር በጣም ይቅርታ። እሺ ቆይ unmute እንዳታደርግ አንዴ ልደት mute አርግ፣ mute አርጓ። ይሳኮር እውነት ነው። እሺ አሁን I don't know በቃ ይሄንን የምንከራከርበት ሰዓት አልፏል። አሁን እሷ እስክትመጣ ምናምን ማለት አንችልም። ቀጥሎ ደግሞ እኔ ይሳኮር እኔ አንድ በጣም የሚደብረኝ ነገር ምንድነው ታውቃለህ? አሪፍ ነገር ተናገርክና መጨረሻ ላይ ግን በቃ ዞሮ ዞሮ ሃይማኖትን attack ማድረግ ላይ ሲመጣ በጣም ነው የሚደብረኝ። እኔ everything ምንም ነገር ሲወራ ሄዶ ሄዶ religion ን attack ማድረግ ይሄ በቃ ልክ አይደለም። በጣም ነው ደስ የማይለው። እና specifically አሁን የምናወራው ስለ እንትን ስለሆነ
ያደረግኩኝ አይ ቆይ አንዴ ይቅርታ ላውራ መቼ አደረግኩኝ?
ናዲ አንዴ ይቅርታ አድርግልኝና please አንድ ሀሳብ ልስጥ ወይ ደግሞ
ቆይ ቆይ ይሳኮር አንዴ
ሃይማኖት ሃይማኖት ሊነካ አይገባም እኮ ነው ያልኩት።
ይሳኮር አንዴ ናዲ just አንድ ጊዜ ቆይ ይሳኮር
ገባኝ ገብቶኛል። ቆይ ቆይ አንዴ
ልደትዬ ቆይ አንዴ
አይደለም አንዴ please አንዴ እድል ስጡኝ please።
ይሳኮር ቆይ እሺ ቀጥል ልደት።
ይሳኮር የተናገርከው ነገር ስለ አንድ ግለሰብ እየተጠየቅ የምታወራው አንተ በጣም ስለ ብዙ ነገር ነው እና off topic ነው። በቃ ምንም የሚገናኝ ነገር እያወራ አይደለም። ይቅርታ በጣም ገዳም ውስጥ እንደዚህ እንደዛ ተደርጎ በዚህ ወጥቶ ግሪክ ኦርቶዶክስ እዛ ድረስ ሄደ ማውራት አይጠበቅብህም። Personally በቃ እያወራን ያለነው ስለ አንድ ግለሰብ ነው። አንተ ራሱ ሃይማኖት ጠል ሆነህ ነው እያወራ ያለኸው። So እኔ እንደ አንድ ክርስቲያን ያንተን ሀሳብ አልተመቸኝም። አሁን ያወራው የተጠየቅከው ሌላ፣ የምታወራው ነገር ሌላ። መብት ነው። እሷን መደገፍ አለመደገፍ፣ መቀበል አለመቀበል ያ መብት ነው። እሱ ላይ ብቻ focus አድርገህ ታወራለህ እንጂ ከዛ ውጪ እኔ እስከገባው ሰዓት ድረስ ፕሮቴስታንት ብዬ አላወራውም።
የጆርዲ ሃይማኖት እንዲህ ነው አላልኩኝም። ማንም ስለ ሃይማኖት ያነሳና ያወራ የለም። በቃ አለቀ። Period። እያወራን ያለ ነው ስለ አንድ ግለሰብ ነው። ሀሳብ የምትሰጠው ስለ አንድ ግለሰብ ነው። ለምሳሌ እኔ ካየሁት ነገር አንጻር completely ልጅቷ የነበረችበት ላይ wrong ነው። ቪዲዮ ብቻ አይደለም እኔ ያየሁት፣ the whole story ነው ያየሁት። እኔ ገብቼ አላልቅ ብሎኝ እስኪነጋ ድረስ ነበር ሳይ የነበረው እያንዳንዱን ነገር። ካላየህ ሄደህ ደግመህ ቁጭ ብለህ ማየት ነው። አንተ የተቆረጠ ቲክቶክ ላይ የተለቀቀ ቪዲዮ ከሆነ ያየኸው ሂድ ገብተህ ቴሌግራም ላይ እያንዳንዱን conversation ማየት ትችላለህ። ቪዲዮ ብቻ ሳይሆን እያንዳንዱ voice፣ text message፣ ቪዲዮ ሁሉንም ሄደህ አይተህ መተህ ብታወራ ይሻልሃል። I guess የሆነ የተቆረጠ ነገር ብቻ ይመስለኛል ያየኸው። So ምንድነው አሁን እኔ የምሰጠው ሀሳብ ምንድን ነው? ሰዎች በመጀመሪያ ደረጃ የምንቃወሙ ድርጊታቸውን ነው። በቃ እኔ የተቃወምኩት ልጅቷ personality ወይም ደግሞ personally እሷን አይደለም የተቃወምኩ፣ personally እሷን አይደለም attack እያደረኩ፣ በቃ ያደረገችው ነገር ነውር ነው፣ ስህተት ነው። እንደ አንድ ሀገር እንዳለው ሰው፣ እንደ አንድ ደግሞ ሃይማኖት እንዳለው ሰው completely ያደረገችው ነገር ስህተት ነው። በዚህ movement ውስጥ ነበረች፣ ብዙ ሰው እየተከተላት ነበር። በጣም ብዙ ሰውን manipulate ና deceive አድርጋለች። በቃ so ብዙዎች ተከትለዋታል። Imagine ይሄ ነገር ባይወጣ ስንቱ ደግሞ ውስጥ ለውስጥ ይበከል ነበር። So እዚህ movement ውስጥ ያሉት ሴቶች በመጀመሪያ ደረጃ ማድረግ ያለባቸው ነገር ምንድን ነው? ይሄንን ድርጊት በቃ በማስረጃ የቀረበ በጣም clear የሆነ black and white የሆነ ነገር በስነ ስርዓት ተቃውሞ ከዛም በኋላ ማድረግ ያለባቸውን ነገር ማድረግ፣ ጎራቸውን መለየት። እኔ ከዚህ በፊትም ተናግሬያለሁ። ፌሚኒዝም በጣም ብዙ ቀለም ነው ያለው፣ ድብልቅልቅልቅ ያለ ነው። Atheist ኡ አለ፣ ክርስቲያኑ አለ፣ ሙስሊሙ አለ፣ ፕሮቴስታንቱ አለ፣ ምናምን በጣም ብዙዎች ናቸው ያሉት እዛ ውስጥ። እና ስለዚህ ከዛ ውስጥ እናንተ በተለይ እኔ አሁን በጣም ብዙ ጊዜ focus አድርጌ የማወራው ክርስቲያን atheist ኡ ፌሚኒስቶችን ነው። ሳታውቁት ከክርስቶስ ጋር የተጣላችሁ ነው፣ ከሃይማኖቶች ጋር የተጣላችሁ ነው። በጣም የማይሆን ነገር ውስጥ እየገባችሁ ነው። So ነው ብዙ ጊዜ ስሰማ ሃይማኖታችሁ red line ኣችሁ ነው፣ እሱን አስከብራችሁ ነው የምትቀጥሉት። Meanwhile ሴቶችን ጥቃት ብትቃወሙ so በቃ የራሳችሁን ነገር create አድርጉ፣ በቃ ዲዛይን አድርጉት፣ ውጡ። ይሄ ፌሚኒዝም ከሚለው ሀሳብ ውጡና utopic በሆነ ነገር ባህልን ሃይማኖትን ሳይነካ በራሳችሁ ዲዛይን በራሳችሁ form የራሳችሁ ነገር ቢኖራችሁ የተሻለ ነው። እና እርስ በርሳችሁ አንዱን check ብትደራረጉ፣ ሰዎች እንደዚህ አይነት ነገር ውስጥ ያሉ ሰዎች ጋር ህብረት ባታደርጉ፣ ብትወጡ፣ ድርጊቱን ብትቃወሙ በእርግጠኝነት መታ ፊት ለፊት confess ታደርጋለች ብዬ እኔ personally አምናለሁ። I hope ያደረገችው ነገር በጣም ትልቅ ስህተት ስለሆነ፣ ስለዚህ አሁን ይህንን ደግሞ ተጠቅሞ ይህንን የተፈጠረውን ነገር ተጠቅሞ ደግሞ የሴቶችን ጥቃት ሊቃወሙ የሚመጡ ሴቶችን ማሸማቀቅ ደግሞ ተገቢ አይደለም። ይሄ የኔ እምነት ነው። እቺ ግለሰብ እንደዚህ አይነት ድርጊት ውስጥ ገባች፣ እሷን የመሰሉ ሰዎች ሊኖሩ ይችላሉ ውስጥ ለውስጥ never know። ግን እንደዚህ አይነት ነገር ውስጥ ያሉትን ሰዎች በግልጽ መቃወም፣ እንደ አጠቃላይ ግን የሆነች ሴት ደግሞ ነገ ተነስታ ስለ ሴቶች ጥቃት ብትቃወም ፌሚኒስት ናት ተብላ ሀሳቧ ግን መታፈን አለበት ብዬ አላምንም። ይሄ የደቦ ፍርድ ማለት ነው። እንደዚህ አይነት ነገር አያስፈልግም። እንደዛ ነው ማምነው። ክርስቶስ ኢየሱስ ለየትኛውም ሰው ምሕረትና ይቅርታን መስጠት የሚችል ሰው ነው። በነገራችን ላይ እኔ ትወገር አልልም፣ ትቀጥቀጥ ትገደል አልልም። እኔ የምፈልገው ኦርቶዶክስ ናት ሰምቻለሁ። በቃ ከየትኛውም ጫጫታ ርቃ ወደ አባቷ ቤት ወደ እግዚአብሔር ገብታ አልቅሳ ንስሐ ገብታ ህይወቷን ቀይራ አስተካክላ ብትቀጥል ይሄ የኔ ፍላጎቴ ነው። ደግሞ ይቅር እንደሚላትም አምናለሁ። አባት ነው ያለን፣ የይቅርታ አባት ነው ያለን። ስሰ በቃ እኛም እኮ ያልተገለጠ በርካታ ነውሮች ይኖሩናል እኮ። ኃጢአትን የምናበላለጥበት ምንም አይነት መንገድ የለም። ግን ይሄኛው በጣም morally በጣም መጥፎ ነው። ስናስበው ራሱ የሚዘገንን ነገር ነው። እና ደግሞ ይሄ ስር ሰዶ ብዙ ጊዜ የቆየ እስከሆነ ድረስ በእርግጠኝነት ብዙዎቹ በዚህ ነገር ውስጥ ደግሞ አሉ። So እያንዳንዳቸው ነገሮች እነ ናዲ የእናንተ assignment የሚሆነው ምንድን ነው? በቃ ይህንን ተመሳሳይ ጾታ የሚለው lesbianism ን እንደምትቃወሙ በግልጽ ወጣ ሰው ለአይምሮ ቀሎት መስማት የለበትም። ለምሳሌ ከኢዮብ ጋር በነበረው debate ካያችሁት የሆነ ደቂቃ ላይ ምንድን ነበር ሲላት የነበረው? በቃ ፌሚኒዝም ካመጣብን አንደኛው ነገር ተመሳሳይ ጾታን ስል አዎ እሱ አንዱ ችግር ነው ብላ just confirmation ሰጥታ የተቀበለችው ይመስል ነበር የዛን ሰዓት ላይ። So የሆነ ነገር ስትቀበሉት ቀስ እያለ ነው የሚመጣው ወደ ውስጣችሁ፣ ቀስ እያሉ ነው የሚያላምዷችሁ። Imagine ሴት ልጅ ሴት ስትነካት feel የምታረግ ከሆነ፣ horny የምትሆን ከሆነ look ምን አይነት ነገር ውስጥ እንደደረስን። ስለዚህ normal ይሆናል ማለት ነው። ነገ እኮ ዩኒቨርሲቲ ላይ ያሉ እሷን የሚሰሙ ሴቶች፣ አንድ dorm ውስጥ እኮ ያሉ የዩኒቨርሲቲ ተማሪዎች ያንን ነገር እንደማይሞክሩት በምንድን ነው የምታውቁት? በጣም እኮ ከባድ ነገር ነው። So እንደ ሀገር ነው መቃወም ያለባችሁ officially።
እሷን ደግሞ ድርጊቷን completely ይህንን ነገርየውን እንደ ሀገር ጠቅላላ መቃወም ግዴታ ነው። የትኛውም ሃይማኖት፣ የትኛውም ከዚህ በፊት ግብረ ሰዶምን ስንቃወም በሃይማኖት በምን በምን በጎራ ተከፋፍለን ሳይሆን እንዳጠቃላይ በአንድ ድምፅ ነበር አይደል የተቃወምነው። Same thing ያ ነገር happen ማድረግ አለበት ባይ ነኝ እና እግዚአብሔር ያክብርልኝ። ጨርሻለሁ። እንግዲህ ነው።
Mute እያደረግሽ ባልሆነ
አንዴ ሳኮር፣ ቆይ አንዴ አንዴ ሳኮር፣ በጣም ይቅርታ እሺ፣ mute ሳደርጋችሁ በቃ ልደት thank you፣ በጣም ነው የማመሰግነው። በቃ ይህንን ነው እሺ መሆን ያለበት አሁን ከዚህ በኋላ ሁላችንም አሁን እዚህ ይመለከተናል የምንል ሴቶችም ወንዶችም ወጥተን ይህንን ድርጊት መቃወም አለብን። ሲጀመር ማለት ነው በቃ ጆርዲን እስካሁን ወደናት አምነናት ተቀብለናት እኮ support ስናደርጋት የነበረው በግልጽ እሷ በየፖድካስቱ በየ interview እኔ ኦርቶዶክስ ነኝ፣ እኔ ይህንን ነገር በግልጽ እቃወማለሁ፣ አልፈልገውም፣ ነገር ግን customize አድርገን መጠቀም እንችላለን ስትል ነው አደለ? እኔ ማውቃት እንደዛ ስትል ነው። ለዛም ነው እኔ ማምናት ማለት ነው፣ አምኛት ነበረ። ፊት ለፊት ግን እንደዚህ እየተቃወመች እንደዚህ አይነት ነገር የሚደረግ ከሆነ ደግሞ በቃ ልክ አይደለም። ሁላችንም አሁን ማንም ሰው እዚህ መጥቶ defend ማድረግ የለበትም። በቃ it's not right። እሺ ስትመጡ እዚህ ጋር ለመቃወም ድርጊቱን እንቃወማለን፣ lesbianism እንቃወማለን፣ ግብረ ሰዶማዊነት እንቃወማለን። ይሄ ማለት ግን የሴቶች ጥቃት ቅድም ልደት እንዳለው ስለ ሴቶች ጥቃት ሲወራ ግን መሸማቀቅ የለብንም ነው። አሁን እኔ ዋናው point እሱ ላይ እንዲሰመርበት ነው የምፈልገው እና አንድ ጆርዲን ከነዚህ ሁሉ ሴቶች ጋር ቀላቅሎ the feminism movement አጠቃላይ እንደዚህ ነው ማለት አይቻልም፣ አይደለምም ማለት አይቻልም። አይደለም ማለት የምንችለው አሁን በምናየው ነገር ነው። ከዚህ በኋላ በምን ስንቃወም ነው፣ እሺ ስናወግዘው ነው፣ አንፈልግም ስንል ነው እሱ ደግሞ የሚታወቀው። እንኳን አሁን ይሄ ነገር ተፈጥሮ ሳይፈጠርም በፊት እኮ lesbianism ሌዝቢያኖች lesbianism ልታስፋፉ ምናምን ሲባል ነበር አይደለ? አሁን ይሄ ደግሞ የበለጠ ማረጋገጫ እየሰጠ ነው ማለት ነው። ስለዚህ we have to do something about this። ለዛ ነው አሁንም የተሰበሰብነው። ይሳኮር አሁን ቆይ አንዴ ይሳኮር፣ በጣም ይቅርታ ዶክተር ቅመም አለች እና ቆየሽ ከገባሽ ለእሷ እድል ስጣት።
ሰላም ናቸው።
እንዴት ነሽ ቅመም?
እሺ፣ አብዛኛው ልናገር ያሰብኩትን ነገር already ልደተ ቃል በአሁኑ እንትን ሲናገር ተናግሮታል። ግን እኔ እንደ ራሴ ሳስበው it's not about ጆርዲ, it's more than ጆርዲ እና in general feminism ላይ ለአመታት inject የተደረጉ ነገሮችን consider ማድረግ አለብን። ሲጀምር እንዴት ነበር፣ አሁን እንዴት ነው የሚለውን ማለት ነው። LGBTQ መቃወም አለብን። አዎ መቃወም አለብን። Illegal ስለሆነ ራሱ እንትን ይላታል እያልሽ ነበረ፣ ግን rape ም illegal ነው። Just በይፋ የሆነ ነገር ማድረግ አለብን ነው እና የኔ ዋናው ሀሳብ ምንድን ነው በጣም ማነቆ የሆነብን አዲስ group እንዳንመሰርት ስሙ ነው እስካሁን የቆየው movement ኡ ነው ምኑ ነው እንደዚህ ያዘን family structure እና religion ማለትም የአንድ ሀገር core የሀገራችን core value የሆኑ ነገሮች religion እና family structure ላይ መጦብን ለምንድን ነው በቃ እብድ ነን ያልተነሳ ነው? ምክንያቱም ሌላ አማራጭ ስለሌለን። አሁን እኔ አሁን ከፌሚኒዝም ከወጣሁ it has been like 3-4 years፣ ግን still follow ማድረግ ግዴታዬ ነው ፌሚኒዝም ውስጥ ያሉ ሰዎች፣ ምክንያቱም ስለ ሴቶች ጥቃት ሌላ ሰው ሲያወራ አልሰማም ከሌላ ሰው ስለማይደርሰን። ለምንድን ነው መውጣት ያቃተን? ብንወጣ አንድ ላይ የሆነ አዲስ group ብንመሰርት እዛ ላይ በደንብ መተባበር እንችላለን። በቃ ሰብረን መውጣት አለብን። ይሄ ስለ ጆርዲ ምናምን አይደለም፣ ስለ እሷም ብዙ ማውራት አልፈልግም። እንደ አንድ ክርስቲያን የሰው ልጅ የንስሐ መስመር ላይ መግባት አልፈልግም። ግን በቃ እንውጣ፣ በቃ እንሰባሰብና እንውጣ። It's not that hard። በጣም smart ሴቶች አሉ፣ ብዙ ሰፊ እንደ የኔን ሀሳብ የሚከተሉ ብዙ ሴቶች አሉ ሳናገር እና ለምን አንወጣም? Why are we so stuck? በጣም ብዙ የተባለ ነገር አለ። Last time ክርክር ላይ ልደት አምናለች አንድ ችግር ነው ብላ LGBTQ እያለ ነበር እና አንድ ችግር ነው ብላ ማመን ሳይሆን አንድ ብቻ ችግር ነው ስትለኝ ነበረው ጆርዲ እና እሷን አላነሳም ብያለው ብዬ ነበር። Just እችን ሀሳብ ብቻ ለማንሳት ነው። አንድ ብቻ ችግር አይደለም። LGBTQ ከገባ ሙሉ ምስቅልቅላችንን ነው የሚያወጣው። የሚደረጉት ነገሮች በሙሉ ታስቡባቸው ነው የሚደረጉት። ቅርብ ጊዜ እንኳን የነበረው bear versus man የሚለው በረጅም ጊዜ ስንከራከርበት የነበረው no one would pick the lion, no one። ይሄ lion versus man ቢሆን no one would pick the lion። Just በአሻንጉሊት የምናውቃቸው የተላመድናቸው እንስሶች ተመርጠው ሳይኮሎጂ ላይ ታስቡበት እንደዚህ ሲደረግ እንኳን እንዴት አንነቃም? በጣም ተኝተናል። Family structure ላይ ራሱ ልክ religion ላይ እንዳለው እስከዚህ እንስማማለን ከዚህ በላይ አንስማማም የሚባለው ነገር ራሱ አይሄድም። በቃ culture አለን። Culture ኣችን በምክንያት ነው እዛ ላይ ያለው እና የተሳሳቱ ነገሮችን ለምን እኛ እንደራሳችን አንንቀሳቀስም ነው ሀሳቤ። ይህን ነው ማለት የምፈልገው። Thank you።
እሺ፣ thank you ቅመሚ። ዲያቆን መኩ ነው። ሰላም ነው ዲያቆን መኩ የለህም?
ሳላላ ሀሳብን ተለየ ናዲ።
እግዚአብሔር ይመስገን። እንዴት ነህ?
አለን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አለን። እሺ፣ ጥሩ ጥሩ ሀሳቦች ሲነሱ ነበረ። መልካም ሀሳብ ሲሰማ ነበረ። ልደቴም ቃልዮት ያሰማልን መልካም ነገር ነው። ምንድነው ማንሳት የሚፈልገው በነገራችን ላይ በዚህ ዘመን ላይ actually ሰዎችን follow እንዴት እናደርጋለን የሚለው በጣም ከባድ ነገር ነው። ማለት በዚህ የማይታመን ሰዓት ላይ እያንዳንዱ mainstream ስታስቡት even በመንግስት government ውስጥም ገብቶ እስከዛ ደረጃ ድረስ mainstream ኦቻቸውን ስትመለከቱት exactly gender issue ይነሳል በየትኛውም ቦታ ማለት ነው። Gender issue ግን ጀርባቸው ምንድን ነው፣ ከጀርባ ያለው ምንድን ነው ብለን ብናጣራ almost LGBTQ gay ምናምን
አለ ወይስ ተቋረጠ? አካሄድህ ግን ብዙም አላማረኝም ነበር። የኔ ነው ያንተ ነው?
የኔ ነው መሰለኝ።
የኔ ነው ያንተ ነው? ዲያቆን ተቋረጠ መሰለኝ።
ያንቺ ይሰማል ናዲ፣ የሱ ነው።
እሺ፣ ግን ልደት፣ እኔ አሁን ከአንተ ጋር አንድ ጥያቄ ልጠይቅህና can we move on? ግን አሁን አንተ በአንተ እይታ ማለት ነው፣ አሁን የጆርዲን በቃ አንድ ሴት ነች። ቆይ አንዴ mute ላድርግ እያስተጋባ ስለሆነ። አንድ ሴት ነች እና እዚህ movement ውስጥ ያለች አንድ ሴት ነች። So እሷን ረስተን አሁን as a movement ግን መቀጠል አንችልም ወይ? እንዴት ይመስልሃል መቀጠል የምንችለው? What do you think? እንደው እንደ ምክርም ማለት ነው። ወይ ከስር ለምትሰሙ ለምታዩ ማታውቁት ከሆነ ልደት በጣም እንትን ነው። እሺ፣ genuinely concern ያደርገኛል የሚለው ነገር concern የሚያደርገውና በጣም positive የሆነ ሰው ነው እስካሁን ባየሁት። ለዛ ነው እንደዚህ አይነት ሰዎችን ማስገባትም ምክር መጠየቅም ማውራትም discuss ማድረግም አለብን ከእነሱ ጋር። እና what do you think ልደት? አሁን alternative ያስፈልገናል። አሁን ይሄ movement አጠቃላይ እንተወውና በቃ እንተወው፣ በቃ እነዚህ የተወሰኑ ሴቶችም ወንዶችም ሊኖሩ ይችላሉ ስላሉ እንተወው ካለን ሌላ alternative way ያስፈልገናል አይደለ? የሴቶችን ጥቃት የምንቃወምበት። እስካሁን የተሰራው ነገርም አጠቃላይ ጆርዲን ብትሆን የሰራችውን ነገር በዜሮ ማጣፋትም አይቻልም። ግን አሁን እንዴት ነው መቀጠል የምንችለው? ምንድን ነው አማራጫችን? እንዴት ነው ማድረግ የምንችለው? ምን ይመስልሃል አንተ?
እሺ፣ እኔ የሚታየኝ ነገር ምን መሰለሽ፣ ዝም ብሎ ተነጥሎ ለብቻ መውጣትና በቃ ከእንደዚህ አይነት የጠራ እንቅስቃሴ ማድረግ ብቻ ሳይሆን ይሄ ነገር already ስር የሰደደ ነገር ስለሆነ፣ በጣም ስር የሰደደ ነገር ስለሆነ፣ ይህን ስር የሰደደውን ነገር በደንብ አድርጎ ይሄ መቃወምና መምታትና መስበር ማሸነፍ ይጠይቃል። የመጀመሪያ እናንተ ወደ ሌላ ወደ ቀጣይ step ከመሄዳችሁ በፊት አስቀድሞ ይሄ የተዘራውን መጥፎ ዘር ማለት ነው አጭዳችሁ ነቅላችሁ ማስወጣት ይፈልጋል። ይሄ ግዴታ ነው። አሁን የዶክተር ቅመምን ሀሳብ ቅድም ተስማምቼበታል። በቃ እኛ ለምን የራሳችን ነገር አይኖረንም የሚለው ልክ ነው። ግን ደግሞ እናንተ ልክ ዞር ስትሉ already እዛ ጋር ተዘርቷል ቅመም።
ባህላቸውን፣ ሃይማኖታቸውን፣ ሃይማኖት የሌለው ባህሉን፣ ባህል የሌለው ሃይማኖቱን፣ እነዚህን ነገር እያጣጣመ ይሄ አሁን ላይ የምናየው አለ አይደለ? ይሄ ልክ ፌሚኒዝም ብለን check ስናደርግ ከሚወጡት ነጥቦች ውስጥ አንደኛው ይሄ ተመሳሳይ ጾታን ይደግፋል የሚለው ነው አይደለ? የኢትዮጵያው ፌሚኒዝም ደግሞ ተመሳሳይ ጾታን የሚቃወም ሆኖ form ቢደረግ፣ ድጋሚ ቁጭ ብላችሁ ብታወሩበት፣ መሬት የያዘን ነገር ሰርታችሁ በጋራ እህቶቻችሁን መታደግ እኮ ነው። ልክ ከወንድ እንደምትታደጓቸው ናዲዬ፣ ከዚህ በኋላ ደግሞ ከሴትም ጭምር ነው የምትታደጓቸው እኮ። ይሄ manipulation ም ነው እኮ አንዳንድ ሴቶች ላይ፣ because ሳያስቡት manipulate የተደረጉ አንዴ ይሞክሩታል፣ ከዛ እዛ ሱስ ውስጥ ይገባል። ስለዚህ ሴት ሴትን መድፈር የለባትም ብላችሁ መቆም አለባችሁ። ልክ ወንድ ሴትን ሲደፍራት ነውር እንደሚሆነው ሁሉ ሴት ከሴት ጋርም ያለውን ነገር እሱን ተቃውሞ መነሳት መቻል አለበት። እናንተ አሁን create የምታደርጉት form፣ create የምታደርጉት ነገር ማለት ነው። Bisexual ነኝ የሚል ነገር አይታችኋል ይመስለኛል አይደለ? ቻቱ ላይ ይሄ ራሱ ራሱን የቻለ እኮ በጣም ከባድ ነገር። ስለዚህ ነገር የማያውቅ ሰው ጎግል ማድረግ ይችላል ምን ማለት እንደሆነ bisexual መሆን። ይሄ ራሱ በጣም እኔ እኮ ስንት አይነት የቤት ስራ እንደመጣብን አላውቅም። በጣም ትልልቅ ዱብዳዎች ናቸው። እና ሴት ሴትን እንደዚህ ማድረግ የለባትም። በወንድ ሴት አንድ ሌላኛዋ ሴት በሌላኛዋ ሴት መጠቃት የለባትም። ጆርዲ ያደረገችው ነገር ሴቶቹን ከወንድ ጥቃት ተከላከለቻቸው፣ ከሴት ጥቃት ግን አልተከላከለቻቸውም። ከወንድ ጥቃት ተከላከለቻቸው፣ ከሴት ጥቃት ግን አልተከላከለቻቸው። ስለዚህ ምንድን ነው ጥቅሙ? ከዚህኛው አተረፈቻቸው፣ መልሰው ወደዚህኛው ከተተቻቸው። ውሃ ቅዳ ውሃ መልስ የሆነ ነገር ሆነ። So እናንተ already አሁን ችግሩን ስላያችሁት ከዚህ በተለየ መንገድ፣ በጠራ መንገድ ራሳችሁን form አድርጉ። የሆነ ተቀላቅለው ከእናንተ ጋር የሚገባ ሰው አይኑር። በጣም strict ሁኑ፣ serious ሁኑ፣ boldly ተናገሩት። ይሄንን ነገር በጣም spread አድርጉት ሁሉም ቦታ ላይ። የዛን ሰዓት ላይ I hope ማንሰራራትና በተለየ መንገድ በራሳችሁ ቀለም መምጣት ትችላላችሁ ብዬ አስባለሁ። ስሙን በራሱ ከመቀየር ጀምሮ፣ ስሙን በመቀየር ተነስታችሁ ማስተካከል ትችላላችሁ ብዬ አምናለሁ። እግዜር ያክብርልኝ።
Thank you ልደት፣ አመሰግናለሁ። እሺ ስሙን በመቀየር እንጂ ምንም በለው። እሺ ጉድ ፈላብን እኮ እንደው።
ይቅርታ፣ አንድ ጥያቄ አለኝ። እንትን ሴታ ሴት የተባለው አሁንና ስለ ከወጣው ስለቆየው የድሮ ሴታዊት ጋር አንድ አይነት ነው እንዴ? ሲቪክ ማህበሩ ጋር፣ እነ ዶክተር ስህን የሚመሩት ሲቪክ ማህበር ጋር አሁን ጆርዲ ያሉበት movement ተመሳሳይ ካልሆነ እነ ዶክተር ስህን የሚመሩት ሴታዊት እቺ እንትኗ ልጇ ማለት ነው።
Okay፣ አሉበት። Okay፣ ሴታዊት ላይ አሉበት።
ተመሳሳይ ነው።
ተመሳሳይ ሳይሆን አሉበት፣ like እንትኖች ላይ
የተለያየ ነው አይደል? እኮ ያኔ እስከማውቀው ድረስ እነ ዶክተር ስህን እዛ ውስጥም ያሉ ሰዎች they're very against LGBTQ። እንደዚህ offer ም ምንም ሲመጣ በጣም ነበር seriously reject የሚያደርጉት። አብዛኞቹ ሴቶች ክርስቲያን ናቸው እና እዛ ጋር መስራት የምንችልበት ነገር ካለ እስኪ consider እናድርግ።
አሁን እኮ ዶክተር ቅመም እንትን ነው፣ አሁን ሴታ ሴት ሴታዊት power ምናምን ያለው እንትን ላይ እነ ጆርዲም they're part of it ነው እንጂ እኮ ማለት ሁሉም እኮ everyone እኮ ፊት ለፊት ይህን ነገር እንቃወማለን ይላል እኮ። ጆርዲም እኮ ትላለች፣ openly ወታ እኮ advocate ስታደርግ አልነበረም። አሁን
Okay፣ አይ ያኔ በጣም large money offer እንደዛ reject ሲያደርጉ አይ ነበር እና I used to respect them በዛ የተነሳ ማለት ነው። እንደዚህ ከሆነ እንኳን okay, we need whole new group እንደዛ ከሆነ።
Yeah፣ ማለት ፊት ለፊት I don't think ማንም advocate የሚያደርግ ያለ እኮ አይመስለኝም። Like illegal ም ነው፣ እንዴትስ እንትን ትያለሽ? ግን ፊት ለፊት እቃወማለሁ እየተባለ ግን በጓዳ የሚደረግ ነገር ከሆነ እና ምን ያህል ሰው ነው፣ ምንድነው ሲደረግ የነበረው፣ ምን ያህሎቻችንን እንደዚህ አይነት ነገር ውስጥ engage የምናደርገው ምናምን የሚለው ነገር አይታወቅም። እንዴት ታውቂያለሽ? የሰው private life እኮ አታውቂም። እና
Understand, okay.
ብቻ ከባድ ነው። እኔ በጣም ከብዶኛል። ምን እንደማደርግ ግራ ገብቶኛል። በጣም ነው እኔ የተጨነኩት። ማለት በቃ ጥሎ ደግሞ ይህንን ነገር በቃ እነዚህ ነገሮች ተፈጠሩና ጥሎ ከዚህ በኋላ እንደዚህ ነገር ውስጥ እንትን አልልም ማለቱ በጣም ለጥሩ cause በ good motive ከሆነ የተነሳሽው ማለት አስፈላጊም ነው ደግሞ፣ ግን በአንድና በሁለት በሶስት ሴቶች ሲበላሽ በጣም የሚያሳዝን ነገር ነው። በጣም ነው እኔ ብቻ በጣም ግራ የሚያጋባ ነገር ነው።
ይቅርታ፣ አንድ propose ማድረግ የምፈልገው ነገር ሴትም ወንድም ያሉበት group ይሁን። ይሄ ሴቶች ተነጥለው የሚወጡበት ሳይሆን ሴትም ወንድም ያለበት against attack የሚሆን group ይሁን። ያው እዚህኛውም ጋር ኑ እንላለን፣ ግን ይሄን ከ formation ጀምረን እንትን የሚባል group ቢሆን፣ ሴትም ወንድም ያለበት፣ in general ጾታዊ ጥቃት የምንቃወምበት group ቢሆን፣
ያ
women to women ሳይሆን human to women ቢሆን።
ብቻ እኔ I don't አሁን መልስ የለኝም። እኔ ዶክተር ቅመምዬ እኔም እንዳንቺ ግራ ገብቶኝ ነው የመጣሁት አሁን።
Take some time እና እኛም let's take some time።
አዎ፣ እንትን እንላለን ብቻ እዚህ ሁን። እሺ፣ ምን መሰለሽ፣ ቆይ ሳትወጪ በፊት እኔ የሚረብሸኝ አሁን ከድሮም ጀምሮ፣ አሁን አይደለም። እሺ፣ አሁን የጆርዲዬን እኔ expect አላደረኩም። በጣም shocked ሆኛለሁ። በጣም ነው የደነገጥኩት። በጣም ነው ግራ የገባኝ። ደግሞ ማለት one of the good ones ናት ብዬ ነበረ ማስበው። እኔ እንደዚህ ማስባቸው አሉ ፊት ለፊት እንደ social media ላይ የምታያቸው፣ የምጠረጠሪያቸው፣ maybe እንደዚህ አይነት ነገር ውስጥ engage ያደርጋሉ ብለሽ የምታስቢያቸው፣ ግን expect አላደረኩም ከሷ። በጣም ነው የሚያስደነግጠው ያየሁት ነገር። እና እኔ አሁን መጀመሪያም ከድሮም ጀምሮ የሚረብሸኝ ነገር ምን እንደሆነ ታውቂያለሽ? ስለ ፌሚኒዝም እንደዚህ discuss ስናደርግ፣ live ኦች ላይ፣ የተለያዩ live ኦች ላይ ገብተን discuss ስናደርግ በፌሚኒዝም ተጠቅመው ማለት ነው ከስር ከዛ በኋላ finally መጨረሻ ላይ አብዛኞቹ ስልሽ አሉ የተወሰኑ group ኦች፣ ምን እንደሆኑ አሁን መጥቀስ ብዙም አስፈላጊ አይደለም። ግን ዞሮ ዞሮ መጨረሻ ላይ ምን ይሆናል? ሃይማኖት ላይ ይመጣል። Like every time ማለት ነው። ሃይማኖት ላይ ይመጣና ሃይማኖትን attack ማድረግ ይጀመራል። እና like በቃ ሃይማኖት ልክ መሰረቱ ይሄ የጭቆና መሰረቱ ሃይማኖት እንደሆነ፣ ሴቶች ከሃይማኖት መውጣት እንዳለባቸው attack፣ በቃ እግዚአብሔርም ጨቋኝ ነው፣ እንደዚህ እንደዚህ ነው ምናምን የሚባሉ ነገሮች ይመጣሉ። Discussion ኑ ሲጀመር ግን ስለ ሴቶች ጥቃት ነው የተጀመረው። መጨረሻ ላይ ግን ፈጣሪ ጨቋኝ ነው ወደሚል ድምዳሜ ይመጣል። እና እንደዛ አይነት እንትኖች በጣም ያሳስቡኝ ነበረ። በጣም በጣም ነበረ የሚደብሩኝም እንደዛ ሲወራ። እና ቅድምም አይዛኮር ሲመጣ እንደዛ ነበረ። በቃ መጨረሻ ላይ final አይዛኮርንም ሌላም ጊዜ ሲያወራ ሰምቻለሁ። ግን ዞሮ ዞሮ የሴቶች ጥቃት ይልና መጨረሻ ላይ ሃይማኖት ይጥፋ አይነት ነገር የለም። ሃይማኖት ጨቋኝ ነው፣ ሃይማኖት እንደዚህ፣ ሃይማኖት ውስጥም እንደዚህ ያለ ምናምን፣ ሃይማኖት ውስጥ እንደዚህ ስላለ ስለዚህ እዚህም ያለው ነገር it should be okay ምናምን የሚል implication የሚሰጥ ነገር አለ እና እሱ ነገር አይመቸኝም። ማይኮ መግባት ትችላለህ። እሺ፣ እንዴት ነህ? እና I don't know አሁን ምን የሆነ ordered የሆነ organized የሆነ ነገርም የለም። እንደዚህ ዝም ብሎ ሁሉም ሰው በየራሱ life የራሱ የፈለገውን አመለካከት በፌሚኒዝምም ስም በሃይማኖትም ስም እንደፈለገ ይናገራል። እዚህም እዛም ይሆናል። No፣ እኔ እንደሱ አይደለውም፣ ከእነሱ ጋር ተባባሪ አይደለውም ብቲም የሆኑ ሰዎች ደግሞ አብረው ጠቅልለው ፌሚኒስቶች እንደዚህ ናቸው እንዲባል generalize የሚያደርግ ሀሳብ ሲሰጡ ታያለሽ። እና it's በጣም በጣም confusing፣ ብቻ የሆነ ነገር ያስፈልጋል ነው። ከዚህ በፊት እንትን እኔ መፍትሄ ብዬ የማስበው አሁን አሁን ላይ ለመራመድ ወደፊት መጀመሪያ ይህንን ድርጊት ማንም ሰው defend ማድረግ የለበትም። ልጅቷ ትገደል፣ ትሰቀል፣ ትጥፋ፣ ትቃጠል ምናምን አይደለም፣ ግን የተደረገው ስራ ልክ አይደለም። ይህንን ነገር እናወግዛለን፣ እንቃወማለን ብለን መጀመሪያ በጣም በጥሩ ስራዎቿ ስንደግፋት እንደነበረው አሁን ደግሞ ይችን ስላደረገች ብቻ ተብሎ የሚቃለል ነገር አይደለም። ይህ በጣም ከባድ ነገር ነው እና መጀመሪያ መቃወም ነው። ከመቃወም ይጀምራል። ከተቃወምን በኋላ ደግሞ እንዴት ነው ማድረግ ያለብን የሚባለውን ነገር ሃይማኖትን completely exclude ማድረግንም እኔ አልፈልግም። እሱም በጣም የሚደብረኝ ነገር ነው። ሃይማኖት exclude መሆን የለበትም እና እነ ልደት አሉ በጣም positive ደስ የሚል አመለካከት ያላቸው፣ የሴቶችን ጥቃት የሚቃወሙ፣ ከሴቶች ጋር አብረው መስራት የሚፈልጉ እነ ልደት አሉ፣ እነ ዲያቆን ዳዊት ሙሉነህ አሉ። መጀመሪያም ሲሉ የነበረው ይሄንን ነገር በግልጽ ተቃወሙና እኛ ከእናንተ ጋር ለመስራት በጣም ፈቃደኞች ነን፣ እኛም የሴቶችን ጥቃት እንቃወማለን፣ እኛ የምንፈራው ነገር አለ። የሚፈሩትም ነገር ይሄንን ነው። በቃ the LGBTQ movement ነው አይደለም የሚፈሩት። እሱን ተቃውመን እነሱንም አካተን ሃይማኖት secular የሆነ movement ይሁን ማለት አይቻልም። Secular፣ completely secular አይሆንም። በቃ ፌሚኒዝም ይሄ ዝም ብሎ የማይሆን ነገር ነው። Secular አይሆንም። ስለዚህ ሃይማኖት ተቋማትን ማካተት አለበት። እንደ ባህላችን መሆን አለበት። ሴቶችን empower የምናደርገው ራቁታቸውን በማስኬድ አይደለም። Body count እንዲጨምሩ ይሄ ድንግልናን bash በማድረግ፣ አለባበስን bash በማድረግ ምናምን አይደለም። በቃ ይሄ ባህልን ተኮር በጣም ብዙ ጠቃሚ ባህሎች አሉ፣ ጎጂ ባህሎች እንዳሉን ሁሉና ጎጂዎቹን አውጥተን ጠቃሚያችንን ይዘን ከ culture ጋር ከሃይማኖታችን ጋር ተቃውሞ ሊደርስ ይችላል። ግን እንደዚህ እንደ ልደት አይነት በጣም ጥሩ positive የሆኑ ሰዎች አሉና እነሱን አካተን አብረን መጓዝ እንችላለን ነው። ግን እነዚህን ሰዎች ግን አሁንም defend ማድረግ አያስፈልግም። በቃ እነሱን በግልጽ መቃወም አለብን። ከዛ መጀመር አለበት ብዬ ነው እኔ የማስበው። Anyways ነሙ personally ልጅቷን እንትን አትበል እሺ። ቅድም ለዛ ነው ያስወጣው።